መጽሐፍ የያዛችሁ ሰዎች ትንቢተ ሶፎንያስ ምዕራፍ 3 ቁጥር 15። እስቲ ይህንን ቀደም ብዬ ላንብብላችሁ። እግዚአብሔር ፍርድሽን አስወግዷልና። አሜን ይባላል። እግዚአብሔር ምንሽን? ፍርድሽን ምን ብሏልና? አስወግዷልና፣ ጠላትሽንም ጥሏልና። ጠላቱ የወደቀ ሰው አይታየኝም እዚህ ቤት። እስቲ ጮክ ብላ ጠላቴን ጥሏልና በሉ እስቲ። የእስራኤል ንጉሥ እግዚአብሔር በመካከልሽ አለ። እስቲ ከጎናችሁ ያለውን ሰው እግዚአብሔር በመካከል አለ በሉት። ከእንግዲህ ወዲህ ክፉ ነገር አታይም። ከጎናችሁ ያለው ሰው ከእንግዲህ ወዲህ ክፉ ነገር አታይም። ቀኝ እጃችሁ ከፍ አድርጉና ክፉ ነገር አላይም በሉ። ጭንገፋ፣ እርግማን፣ በሽታ፣ ሰልፍ፣ ዋይታ፣ ሞት፣ ለቅሶ ባንተ ሰፈር፣ ባንተ ቤት፣ በእኔ ሰፈር ለዘላለም አይታይም። እስኪ እጃችሁ ከፍ አድርጉና ክፉ ነገር አላይም በሉ። እግዚአብሔር ምንሽን አስወግደዋልና? ፍርድሽን አስወግደዋልና። ዛሬ እዚህ ቤት መዝገብ የሚቀየርልህ ሰው አለ። ከጎናችሁ ያለውን ሰው መዝገብ ይቀየራል ዛሬ በሉት። ፋይሉ ይቀየራል ዛሬ በሉ። አስራ ምናምን ዓመት ያለቀሳችሁ ሰዎች ፋይላችሁን የሚቀይር የእግዚአብሔር ምሕረት ዛሬ ይገለጣል። እጃችሁ ከፍ አድርጉና የእግዚአብሔር ምሕረት ይገለጣል በሉ። ፍርድሽን ምን ብሏልና? አስወግዷልና፣ አስወግዷልና ይልና እንዲህ ይላል፣ ጠላትሽንም ይላል ጥለዋልና። ልተንብይባችሁ፣ ከዚህ ግቢ ሳትወጡ ደጃፋችሁ ላይ የሆነ ሟርተኛ ወድቀዋል። Hey hey፣ ተቀበል። 2015 እኩል ሳይሆን እንደ እኩያ የሚጓዝ ነገር አይኖርም። ካንቺ ጋር የሚቀጥል ነገር አይኖርም። በኢየሱስም የሚከራከርሽ ጠላት ዛሬ ወደቀ። እሺ ወደቀ በለኝ። እርግጠኛው ሆኜ ልንገራችሁ፣ ከመንፈስ ዓለም ወደ እኔ የመጣ ድምፅ ስለሆነ የሆነ ሰው ጠላት ወድቆለታል። ያስለቀሰን፣ አንገት ያስደፋን፣ የገባንበት እየገባ ነገራችንን የመታ፣ ጉልበታችንን ያብረከረከ፣ ትጥቅሽን ያስፈታ እንደ መብረቅ ነው የወደቀው። እንደ መብረቅ፣ እንደ መብረቅ ነው የወደቀው። እንደ መብረቅ ነው የወደቀው በሉ። ክብር ለኢየሱስ ይሁን። ከጎናችሁ ያለውን ጠላቴ ወድቋል በሉት። ሉቃስ ምዕራፍ 10 ላይ ጌታ ኢየሱስ ክርስቶስ ሁለት ሁለት አድርጎ አጋንንትን እንዲያወጡ እና ደውያንን እንዲፈውሱ ምን ሰጥቶ ይላቸዋል? ስልጣን ሰጥቶ ላካቸው ይላል። ስልጣን ሰጥቶ ላካቸው። ደዌን እንዲፈውሱ፣ እርኩሳን መናፍስቶችን ምን እንዲያደርጉ፣ እንዲያወጡ ምን ሰጥቷቸው ይላል? ስልጣን ሰጥቷቸው። ከዛ ከጥቂት ጊዜ በኋላ ተመልሶ መጡ። ምን እያሉ? ደስ እያላቸው እየዘለሉ እየቦረቁ መጡ። ጌታ ኢየሱስ ጋር መጡና መምህር ሆይ አሉት። መምህር ሆይ ጉድ ሆኗል አሉት። ምን ሆነ ብሎ ጠየቃቸው። ምን ሆኗል? አራ እርኩሳን መናፍስት በስምህ እየጮሁ ወጡልን፣ ደዌያን ተፈወሱ፣ ሽባዎች ተተረተሩ፣ ሙታኖች ተነሱ፣ የማይታመን ነገር በእኛ ሆነ አለ። በጣም በዚህ ተደነቀ ኢየሱስ፣ በጣም ደስ አለው። ግን ዞር አለና እንዲህ አለ፣ ጋኔንት ስለወጣላችሁ፣ ደዌያን ስለተፈወሰ፣ ሙታን ስለተነሱ፣ ሽባዎች ስለተተረተሩ በዚህ አትደነቁ አለ። ስማችሁ በሕይወት መዝገብ ላይ ስለተጻፈ በዚህ ምን ይበላችሁ? ደስ ይበላችኋል። ከስጦታ ሁሉ የሚበልጥ ምን አይነት ስጦታ? የተለየ ስጦታ። ዛሬ ብጸልይልህ ነገ ትሞታለህ። አልዓዛር እንደዛ የተወራለት አልዓዛር እንኳን ተነስቶ ተመልሶ ሞተዋል። ሞት ለሁላችንም አይቀርም። ግን አንድ ነገር ልንገራችሁ፣ ምድር ላይ ተቀምጠ የሰማይ ዜግነት ተቀብለ መኖር ትልቅ እድል ነው። ይህ ለጠቢባን ምን አላለም? አልበራም፣ አልተገለጠላቸው። አንተ እዚህ ግባ ለማትባለው፣ አንቺ እዚህ ግቢ ለማትባየው ለምስኪኗ፣ ከጠቢባን፣ ከነገስታት፣ ከአዋቂዎች፣ ከተማሩ ሳይንቲስቶች ተሰውሮ ሚስጥር የሆነው ኢየሱስ ስለተገለጠላቸው አጨብጭቡ ለዚህ ጌታ። ኢየሱስ ስለተገለጠልን። እውነት ነው ምላችሁ፣ ኢየሱስ እንደዛ በዚህ ደስ ይበላችሁ። ስማችሁ በሕይወት መዝገብ ላይ ስለተጻፈ፣ ስማችሁ በሕይወት መዝገብ ውስጥ ምን ስላለ ስለተጻፈ ደስ ይበላችኋል። በሕይወት መዝገብ መጻፍ ማለት አጋንንትን አስጮሆ ከማውጣት ይበልጣል። ሙታንን ከመቀስቀስ ይበልጣል። ከተአምራቶች በላይ ተአምር የሚባለው ሰው በሕይወት መዝገብ ውስጥ ገብቶ ምን ሲል ነው? ሲጻፍ ወይም ሲመዘገብ ብቻ ነው። በዚህ ደስ ሊላችሁ የሚገባ። ይህን ከተናገራቸው በኋላ ግን ዞር ብሎ ግን አንድ መገለጥ ነገራቸው። አቤት ይሄ መገለጥ ዛሬ ያግኛችሁ። አንድ መገለጥ ነገራቸው። በሕይወት መዝገብ ስለተጻፈ ደስ ይበላችሁ ካለ በኋላ እንዲህ አለ፣ ሰይጣን አለ እንደ መብረቅ ከሰማይ ሲወርቅ አየዋል። ከጎናችሁ ያለውን ሰው የተከተለህ ይወርቃል ዛሬ በል። ያስጨነቀህ ይወርቃል ዛሬ በል። እንደምን ሲወርቅ አየው አለ? እንደ መብረቅ። ምን ሆኗል ነው ያለው? ወርቋል። የዛሬ 2000 ዓመት በፊት ሰይጣን እንደምን ነው የወደቀው? እንደ መብረቅ ነው የወደቀው። ታምናላችሁ? ዛሬ አምኖ የመጣ ሰው አለ? 2015 ችግራችሁ እንደ መብረቅ ይወርቃል። ነቢዩ ሶፎንያስ ይህንን ነው ሲናገር ያለ የምታዩት። ትንቢተ ሶፎንያስ ምዕራፍ 3 ቁጥር 15 ላይ እስራኤል ልጅ ሆይ ምን ይበልሽ አላት? ደስ ይበልሽ አላት። ፍርድሽ ምን ተብሏልና? ተወግዷልና። እግዚአብሔር ደግሞ ጠላትሽን ምን አድርጓልና? ጥሏልና አለ። ዛሬ የሚዘረር መንፈስ አለ። ነካ አድርግና የሚወርቅ ነገር አለ። ለአንዳንዱ ቋሚ ችግር ይወርቃል። ለአንዳንዱ ቋሚ ጠላት ይወርቃል። እድሜያችን ሙሉ ያስለቀሰን ነገር ዛሬ ይወርቃል። ስጩና አሜን በለኝ። እስራኤላውያን 40 ቀን 40 ሌሊት ሙሉ የጎልያድን ስድብ ሲጠጡ የነበሩ፣ ዳዊት ሲመጣ ያንን ስድብ፣ ያንን ግዙፉን ጎልያድ ከፊታቸው እንደጣለ ከዚህ ቤት ሳትወጡ ይኸው ልንገራችሁ፣ prophecy ነው የምናገረው። የኔ ትምህርት prophecy ነው። በዚህ ቲቪም የምትሰሙ ስሙኝ፣ ማይመጥናችሁ ነገር ዛሬ ይወድቃል። ሶስት ነገሮችን ያላት። አንደኛ ምን አላት? ፍርድሽ ምን ብሏል? ንገሩኝ እንጂ። ተወግዷል አላት። Already እስራኤል ውድቀት ውስጥ የነበረችበት ሰዓት፣ ተሸንፋ የነበረችበት ሰዓት፣ ሉዓላዊነቷን አጥታ የነበረችበት ሰዓት፣ በጠላት እጅ ምርኮኛ ሆና የነበረችበት ሰዓት፣ ጠላት እየፈነጨባት የነበረችበት ሰዓት ላይ ነው እግዚአብሔር በነቢዩ ሶፎንያስ አፍ ይህንን ሰበር ዜና አምጥቶ የተናገራት። ወድቃ ለነበረችው፣ ተስፋ ቆርጣ ለነበረችው፣ እየተንከራተተች ለነበረችው፣ በጠላት ግዞት ቤት ውስጥ ለነበረችው እስራኤል፣ ሉዓላዊነቷን አጥታ ብዙ ነገሮቿ ፈራርሳ ለነበረችው እስራኤል ከሰማይ ምን የሚል ድምፅ መጣ? ፍርድሽ ተወግዷል። ይኸው እዚህ ቤት አሁን ብዙዎቻችሁ አእምሮአችሁ በጣም ቆንጅዬ ሆናችሁ ነው ቁጭ ያላል። እያንዳንዳችሁ ቤት ውስጥ ችግር አለ፣ የሆነ ፍርድ አለ። እውነት ውሸት? ለዛም ከአመት አመት የሚሻገር፣ ለዛም ከቀን ወደ ቀን እንትኑን እየጨመረ፣ dose ኡን እየጨመረ፣ dose ኡን እየጨመረ ቤታችሁ ውስጥ የከረመ ችግር አለ። መቼ ነው እግዚአብሔር ይህንን ፍርድ የምታስወግድልኝ? መቼ ነው እግዚአብሔር ከዚህ ነገር የምትገላግለኝ? መቼ ነው ጌታ ሆይ ከዚህ ነገር ደርሰህ የምታወጣኝ እያላችሁ የመጣችሁ ብዙ ሴትና ወንድ ልጆች አላት።
እርግጠኛ ሆኜ ልንገራችሁ፣ መዝገቡ ተቀይሯል። ከጎናችሁ ያለውን ሰው መዝገቡ ተቀይሯል በሉ። ያስተማርኳችሁ ያለው የትምህርቴ ርዕስ ወይም የመልእክቴ ርዕስ መዝገቡ ተቀይሯል ነው። ብድግ በሉና ለሁለት ሰው ተነሱና መዝገቡ ተቀይሯል በሉ። ያ ነገር ተቀይሯል በሉ። ያስለቀሰ፣ ያስተከሰ፣ ተስፋ ያስቆረጠ ነገር ተቀይሯል። ሆስፒታል ሄደህ የሰማኸው ነገር ተቀይሯል። ምትኖሪበት ምድር ላይ የሰማሽው ዜና ተቀይሯል። ክፉ ዜና ተቀይሯል። የመርዶ ዜና ተቀይሯል። የጭንገፋ ዜና ተቀይሯል። ተዘግቷል የሚባለው ፋይል ተቀይሯል። ተበላሽቷል የተባለ ነገር ተቀይሯል። እስቲ እጃችሁ ከፍ አድርጉና ሶስት ጊዜ ተቀይሯል በሉ። አንድ፣ ሁለት፣ የመጨረሻ።
ማ ቤት እንደሚመጣ ኢየሱስ ባላቅም፣ ልክ ድንገት ዘኪዮስ ቤት ኢየሱስ ገብቶ የዘኪዮስን መዝገብ እንደቀየረ፣
ልክ የሆነ ሰው ዛሬ ከዚህ ቤት ሳይወጣ፣ ወደ ቤት ሳይደርስ፣ አሜኩቱቺኒ ማንታራባ፣ አንድ ጊዜ አስበኝ፣ አንድ ጊዜ ፊትህን አብራልኝ እያለ የመጣ ሰው ዛሬ ያ መዝገብ ተቀይሯል። ያ መዝገብ ተቀይሯል። ያ መዝገብ ተቀይሯል።
ለጌታ ክብር አምጡ ባካችሁ። ገንዘብሽን የበላ፣ ጊዜሽን የበላ፣ ጉልበትሽን የበላ፣ ከሰዎች መካከል አውጥቶ out of አርጎሽ፣ out of አርጎ ጉልበትን የበዘበዘ የዘር ማንዘር መርገም ዛሬ ተመትቷል።
ከሰው በታች ሊያደርገን የወጣ፣ ከሰው በታች ሊያረግሽ የወጣ፣ እግዚአብሔር ምስክር፣ የጠራኝ የቀባኝ ምስክር፣ በሰፈሩ ላይ መጠቋቀሚያ አትሆኝም። በመንደርሽ ላይ መጠቋቀሚያ አትሆኝም። የእሷ ጌታ ጌታ ነው፣ የእሱ ጌታ ጌታ ነው ተብሎ እግዚአብሔር በአንተ እስኪመሰገን የእግዚአብሔር ተአምራት በቤት ላይ ይገለጣል። አንድ ሰው ጮሆ አሜን ይበለኝ።
እኔ መንፈስ ዓለም ብዙ ሰው ላይ ነው አሁን አይኔ እግዚአብሔር አብርቶ እያየ ያለው። ዛሬ ከቋሚ ችግር የምትላቀቁ ሰዎች አላችሁ። የሚገርማችሁ ነገር ፍርድ ማለት ምን ማለት ነው? አንድ ሰው ፍርድ ምን ሲኖርበት ነው? ክስ ሲኖርበት፣ ክስ ሲኖርበት ወይም የሆነ ችግር ሲገጥመው። እንዲህ አይነት ሰዎች አላችሁ። ብትሉ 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 አልሄድ ያለ፣ ብትጸልዩ ብትጸልዩ ብታጸልዩ ብታጸልዩ ዞር አልል ያለ ዛሬ ይወገዳል። ከጎናቸው ያለውን ሰው ይወገዳል። ለሰባት ሰዎች ጌታ እንደዚህ ይናገረኛል፣ ያስለቀሳችሁ ነገር ይወገዳል።
እጃችሁ ከፍ አድርጉና ይወገዳል በሉ።
የትላንትና አሮጌውን ፋይል ይዞ እየተከተለ፣ አንተ እኮ ይኸው፣ አንተ እኮ ደም ውስጥ እኮ HIV አለ፣ ይኸው አንተ እኮ አይን ማየት አይችልም፣ ይኸው አንተ እኮ ኩላሊት ተበላሽቷል፣ ይኸው አንቺ እኮ ማህፀንሽ እኮ ልጅ አይሸከምም። ፍርድ ማለት ይሄ ነው። እንዲህ ዶሲ ይዞ እየገባህበት እየገባ እየተከተለ ያስጨነቀህን ዛሬ እግዚአብሔር ያስወግደዋል።
እስኪ ዝም ብላችሁ ይወገዳል በሉ ብላችሁ የመጣችሁ ሰዎች፣ ጌታ ይሄን ነገር አስወግድልኝ፣ ይሄን ነገር አንሳልኝ ብሎ የመጣ ሰው አለ? ጌታ እንደዚህ ይላቸዋል፣ ያ እድፋሙ ምዕራፍ ይቀየራል። እስኪ ከኔ ጋር አሜን በሉ።
እርግጠኛው ናችሁ ስሙ። ወደዳችሁም ጠላችሁም ዛሬ ያለፈው ዓመት 12ቱን ወር እየተከተለ ያስለቀሰን ችግር ይህንን ዓመት አብሮን አይቀጥልም። የሰው መሳቂያ አትሆኝም። የሰው መሰበቻ አትሆንም። እስራኤልን ሰይጣን እየመጣ፣ ጠላቶቿ እየመጡ የሚከሷት ምንድን ነው? ይኸው መቅደሳችሁ ፈርሷል፣ ይኸው
ነገራችሁ ተበላሽቷል። በ tangible ማስረጃ ነው መጥቶ ምን እያላት የነበረው፣ እየከሰሳት የነበረው። በወደቅሽበት፣ በተገኘሽበት ድካም፣ በተገኘበት ነገር እግር በእግር እየተከተለ የሚከስ መንፈስ አለ። ዛሬ ይቀበራል። ሁለተኛው ቃል ይሄ ነው። ደግሞ ጠላትሽን ምን ብሏልና? ጥሏልና ይላል። ይሄማ ዘጸአት ምዕራፍ 14 ላይ የሚገርም ቃል አለ። ጠላትሽን እግዚአብሔር ምን አድርጓል አለ? ጥሏል። እየተከተለ ያስጨነቀሽን፣ የዜና ርዕስ እየቀየረ መጥቶ ምን ያደረገሽን፣ ያወከሽን፣ ነገሮችሽን ምን ያደረገ የዘበራረቀውን እግዚአብሔር ምን አድርጎታል አለ? ጥሏልና አለ። ትዝ ይላችኋል፣ እስራኤላውያን ግብፅን ለቆ በወጡ ሰዓት ላይ ፈርዖን ተቆጨ ይላል። ፈርዖን አዘነ ይላል። ድጋሚ ባሪያዎች እንዲሆኑ ምን ሊያደርጋቸው ይላል? ሊመልሳቸው ምን አለ ይላል? ተከተለ ይላል። እግዚአብሔር የባርነቱን ዘመን ጨርሶ ነው ያወጣቸው። ወደ ግብፅ እንዳይመለሱ አድርጎ ነው ያወጣቸው። ከኋላቸው መጣና ፈርዖን ግን ምን አደረጋቸው ይላል? ተከተላቸው ይላል። በተተከተላቸው ሰዓት እስራኤላውያን ተጨነቁ ይላል። በዚህ ሰዓት ግን ወደ እግዚአብሔርና ወደ ሙሴ መጥቶ ጮሁ ይላል። እግዚአብሔር ለባሪያው ለሙሴ እንደዚህ አለው፣ ከኋላ ከመጣው ፈርዖን አለ፣ ከመጣው ሰራዊት አለ፣ እኔ እግዚአብሔር ክብር አገኝበታለሁ አለ። ከማን? ከፈርዖን ምን አገኝበታለሁ? ክብር አገኝበታለሁ። እንዴት አድርገህ? ባህር ውስጥ ጥየው፣ ባህር ውስጥ ምን አድርጌው ጥየው አዋርጀው ምን አደርገዋለሁ? ክብር አገኝበታለሁ። ዛሬ ችግርሽን ጥሎ እግዚአብሔር ምስጋና ካንቺ አፍ ያወጣል። ንገሩኝ እስኪ፣ ሶፎንያስ ምዕራፍ 3 ቁጥር 15 ላይ ጠላትሽን ምን ብሏልና? እግዚአብሔር እንደዚህ ነው የሚላችሁ፣ እግር በእግር አሳዷቸው የወጣውን ዛሬ እግዚአብሔር እጥለዋለሁ ይለኝ። ያ ነገር ይወድቃል በሉ። ዛሬ አንድ ንግርት እናንተ ላይ ልናገር፣ አንድ መልእክት ልናገር። እየዛተብህ ያለ ዛሬ ትቶ ይሄዳል። እያስፈራራህ ያለ ነገር ጥሎ ይሄዳል። እስቲ እጃችሁ ከፍ አድርጉና ትቶኝ ይሄዳል በሉ። እድሜህን የበላ፣ ስሙኝ፣ ጉልበትህን የበላ፣ ዘመንሽን የበላ፣ ይኸው ዘር ማንዘርሽ ላይ የተቀመጠ፣ ቤተሰብሽ ሐረግ ቆጥሮ የሚመጣ፣ እኔ አውሊያ ነኝ፣ እኔ ቃልቻ ነኝ፣ እኔ አዳልሞቴ ነኝ፣ እኔ ምናምን ነኝ ብሎ ስም ሰይሞ የሚመጣ መንፈስ ጌታ እንደዚህ ይልሻል፣ 2015 አብሮሽ አይቀጥልም። 2015 አብሮህ አይቀጥልም። እስቲ አንድ ሰው ጮኾ አብሮኝ አይቀጥልም በሉ። ትላንትና የገበርንለት፣ ትላንትና ገንዘባችንን የበላ፣ ትላንትና እድሜያችንን የበላ፣ ትላንትና ቤተሰባችንን ሲያዘበራርቅ የነበረ እግዚአብሔር እንዲህ ይላችኋል፣ እንደ መብረቅ ጥየዋለሁ ይልሻል። እስቲ እንደ መብረቅ ወደቀ በሉ። ይኸው ልንገራችሁ፣ ጌታ እንደዚህ አለኝ፣ ሌሊት እየጸለይኩ ዛሬ ሄደህ በምትቆመው ሕዝብ ፊት እንዲህ ብለህ ተናገር ብሎኛል ጌታ። ያስጨናቂያችሁን ዘንግ ሰብሬአለሁ። እስቲ እጃችሁ ከፍ አድርጉና ዘንጉ ተሰበረ በሉ። አይሰማኝም። እስቲ እመኑኝ፣ እግዚአብሔር ዛሬ ምንጭሽን ይፈውሳል። ይሄ ችክ ብሎ የሚከተልህ፣ ችክ ብሎ የሚከተልህ፣ እየጸለይክ የማይሄድ፣ እየጾምክ የማይሄድ፣ እያጸለይክ የማይሄድ፣ እድሜህን ሊበላ የወጣ እግር ስር ዛሬ ይወድቃል። ምን ነው ልቀቂና ሜፐይስ እግር ውስጥ ዛሬ ይወድቃል። አታፍሪምና ምን አትበይ አላት። አትዋረጅምና ምን። ይኸው ልንገራችሁ፣ እግዚአብሔር እንደዚህ ይላችኋል፣ የሚታይና የሚጨበጥ ነገር ዛሬ አደርጋለሁ ይለኛል። እጃችሁ ዘርጉና ያደርጋል በሉ። ድገሚ ሶስት ጊዜ ያደርጋል። የመጨረሻ ያደርጋል። አንዳንድ ሰው አያለሁ ዛሬ ከዚህ ቤት ከበሮ ይዞ የሚወጣ ሰው አያለሁ። የምስጋና ከበሮ የሚያነሳ ሰው አያለሁ። ማርያም ከበሮን አንስታ እግዚአብሔር እንዳመሰገነች ጠላትሽን ዛሬ በባህሩ ላይ ይጥላል። ሟርተኛውን እግዚአብሔር ይጥላል። ያመነ ሰው ጮኾ አሜን ይበል። እስቲ ከጎናችሁ ያለውን ሰው መዝገቡ ተቀይሯል በሉት።
ያ ነገር ተቀይሯል በሉ። ከዓመት ዓመት እየተከተለ ያስጨነቀሽ ነገር እስቲ አንድ ሰው እጁ ከፍ አድርጎ ተቀይሯል፣ ተቀይሯል። የሚገርማችሁ ነገር እስራኤላውያን ተስፋ የቆረጡበት ሰዓት ከሰማይ አንድ መልስ ነው የመጣው። ምን የሚል መልስ? እጅ ላይ ያለውን ብትር ዘርጋ፣ እስራኤልም እንዲጓዝ ተናገር አለው እግዚአብሔር። ባህሩ ላይ ብትሩ ዘረጋ፣ ባህሩ ምን አለ? ተከፈለ። እስራኤላውያን በየብስ በደረቁ ምን አሉ? ከዛስ ተከትሎ ሲመጣ የነበረው ፈርዖን ባህር ውስጥ ምን አለ? ገብቶ ሰጠመ፣ ወደቀ ይላል። አደል የሚለው አደል? እስራኤላውያንም ግብፃውያንን ሬሳ በባህሩ ዳር ላይ ሆዳቸው ቆዝሮ አዩ ይላል። እየሰማች ነው። 430 ዓመት ሙሉ እድሜያቸውን የበላ መንፈስ ነው የወደቀው። በረከትን የበላ መንፈስ ዛሬ ይወድቃል። ስጩና ይወድቃል በሉ። ጠላትሽን ምን ብሏልና? ጠላትሽን ምን ብሏልና? ሰውም ይሁን ሰይጣንም ይሁን እናንተም የምታውቁት ያ መዝገብ ተቀይሯል። ብዙዎቻችሁ ዛሬ የምስጋና ከበሮ ይዛችሁ ትነሳላችሁ። እንዲህ ያልሽ ታዘሚያለሽ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ፈረሱንና ፈረሰኛውን በባህር ምን ብሏልና ጥሏልና። አቤት ጠላቶቻችሁ እንደ መብረቅ ይውደቁ፣ ሟርተኞች እንደ መብረቅ ይውደቁ። እስቲ ሶስት ጊዜ ወደቀ በሏ። አንድ፣ ሁለት፣ የመጨረሻ። ከዚህ ሳትወጡ አንድ ማስረጃ ልስጣችሁ። በተጨነቃችሁት ጉዳይ ላይ እግዚአብሔር አለ። ሁኔታ የለም ብሎ ሰብኳችሁ ከሆነ እኔ ከሰማይ ሰምቼ ይዤ የመጣሁትን ቃል ልንገራችሁ። አንተን እኔን ባናወጠን ችግር ላይ እግዚአብሔር አለ። በማስረጃ ቤትሽ ውስጥ የታወጀ አዋጅ ካለ በዛ ጉዳይ ላይ እግዚአብሔር አለ። እስቲ ሶስት ጊዜ እግዚአብሔር አለ በሉ። ሁለት፣ የመጨረሻ ጮክ በሉና ጠላቴ ሆይ ስማ በሉ። እግዚአብሔር በእኔ መሃል አለ በሉ። ሁኔታ የለም ብሎ ሊሆን ይችላል። ዶክተር የለም ብሎሽ ሊሆን ይችላል። ሰይጣን በመረጃ መጥቶ የለም እግዚአብሔርን፣ የኢዮብ ሚስት መታ ኢዮብን ምን ታደርጋለህ? እግዚአብሔር አለ ትላለህ እንደ ስደብና ሙት አለችው። አንቺ ሴት ከሴቶች መካከል ሰነፍ እንዳንዱ ሰነፍ ሴት ነሽ አላት። በምቾት ሰዓት አመሰገን፣ በመከራ ሰዓት ደግሞ ለምንድን ነው እግዚአብሔርን ማናመሰግነው? የለም ብዬ ለምንድን ነው የምክደው አለ። ከእግሬ እስከ አናቴ ሰይጣን በቁስል ቢመታኝም አለ ከኔ ችግር በላይ እግዚአብሔር አለ። የለም ብዬ ሰድቤ እግዚአብሔርን ከምሞት አለ እንዲሁ ይውሰደኝ አለ። ልንገራችሁ ዛሬ ሁኔታ የለም ማስረጃ ይዞ መጥቶ ሰይጣን እግዚአብሔር የለም ብሎ የከሰሳችሁ ካላችሁ እኔ ልንገራችሁ ከዚህ ቄራ ጎፋ ሳትወጡ እግዚአብሔር እንዳለ ታያላችሁ። እስቲ አንድ ሰው ጮሆ አሜን ይበለን። የእስራኤል ንጉሥ እግዚአብሔር በመሃላ አለ። የመጨረሻውና ሶስተኛው ይሄ ነው። እግዚአብሔር በሶፎንያስ አንደበት በነቢዩ የተናገረው ሶስተኛው ቃል ይሄ ነው። ምንድን ነው የሚለው? በመካከልሽ አለ ካለ በኋላ እንዲህ አለ፣ ከእንግዲህ ወዲህ ክፉ ነገር አታይም አለ። አሜን በሉኛ፣ አሜን በሉ። እስቲ ክፉ ነገር አላይም በሏል። ይሄ ልብ የሚያወርድ ነገር፣ ልብ የሚሰብር ነገር፣ አያ የሚያስለቅስ ነገር፣ ተስፋ የሚያስቆርጥ ነገር፣ ሐዘን፣ ሽንፈት፣ ውርደት፣ ውድቀት እስቲ ጮክ ብላችሁ አላይም በሉ። እውነቴን ነው የምላችሁ። 2015 እዚህ ቤት ዛሬ የመጣችሁ እድለኞች ናችሁ። 12ቱን ወር ሙሉ ክፉ ነገር ሳታዩ እግዚአብሔር ይሸፍናቸዋል። እስቲ ክፉ ነገር ሳላይ ይመራኛል በሉ። ምንድን ነው የሚለው?
እግዚአብሔር በመካከልሽ አለ፣ ከእንግዲህ ወዲህ ክፉ ነገር አታይም። በዚያን ቀን ለኢየሩሳሌም ጽዮን ሆይ አትፍሪ፣ እጆችሽም አይዛሉ፣ አምላክሽ እግዚአብሔር በመካከልሽ ታዳጊና ኃያል ነው።
ታዳጊና ምንድን ነው?
ይሄ ቃል ማንን እንደሚመለከት ባላቅም ይህን ትንቢት ተናግሬ ዘግቻለሁ። 2015 እስቲ ከኔ ጋር ተናገሩ። እጃችሁ ከፍ አድርጉና እንዲህ አለ፣ ክፉን ነገር አላይም በሉ። በትዳርሽ ላይ፣ በስራሽ ላይ፣ በቢዝነስ ላይ፣ በአገልግሎት ላይ፣ በኢትዮጵያ በሀገሬ ላይ ለ2015 ደም አፍሳሹን አናይም፣ ዘንዶን አናይም፣ የክፉን ሴራና እስቲ አውጁ። አላይም፣ ክፉ ነገር አላይም። ወደ እኔ ሐዘን አይመጣም፣ ስብራት አይመጣም፣ ክፉ ነገር አላይም። ሰው የተናገረው ክፉ ነገር አላይም። ሰፈር ላይ ያለው ሟርተኛ ያወራው ክፉ ነገር አላይም፣ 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 አላይም። የዮሴፍ ወንድሞች ዮሴፍን ቀኑና ምን አደረጉት ይላል? ደበደቡ፣ ጉድጓድ ውስጥ አሉና ልብሱን ገፎ ፍየል አርዶ በፍየል ደም ነክሮ ለያዕቆብ አምጥቶ ሰጡት ይላል። ያዕቆብ 10 ዓመት ሙሉ በያዘው ማስረጃ በክፉ ወሬ አለቀሰ ይላል። ምን ነስንሶ ነው ያለቀሰው? አመድ ነስንሶ ነው ያለቀሰው። እኔ ዛሬ ልንገር፣ በህልም ይሁን በአካል ይሁን ቁጭ ብላችሁ ይሁን እየተራመዳችሁ ክፉ ነገር ጠላት ያወጀባችሁ የተናገረው ስለ ትዳር፣ ስለ ስራ፣ ስለ ጤንነት፣ ስለ ቤተሰብ፣ ስለ ነገ፣ ስለ ተከፈተልህ በር ክፉ ነገር የሰማ እግዚአብሔር እንደዚህ ይላል፣ የሰማው ድምፅ ባንተ ላይ አይሰራም። እስቲ አንድ ሰው ጮ በእኔ ላይ አይሰራም በሉ። ክፉ ነገር በእኔ ላይ አይሰራም በሉ። ሶስት ጊዜ አይሰራም ብቻ በሉ። ሁለት፣ የመጨረሻ አጨብጭቡና ተቀመጡ።